እንደምን አምሽታችኋል ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ እግር ኳስ ወዳጆችና ቤተሰቦች በመላው ዓለም የኢትዮጵያ ፕሪምየር ሊግ የ2013፣ 14 እና 15 ሻምፒዮኖች ቅዱስ ጊዮርጊስና ፋሲል ከነማ የሚያደርጉት ጨዋታ። አሰልጣኝ ፋሲል ተካልኝ በቅዱስ ጊዮርጊስ በተጫዋችነትም በአሰልጣኝነትም አሳልፏል። አሁን ደግሞ እንደገና በዋና አሰልጣኝነት ቡድኑን ከአሰልጣኝ ዘሪሁን ሸንገታ ተረክቧል። በፕሪሚየር ሊግ በማሰልጠን እድል አላገኘም ነበር። ወደ 2014 እና 15 ሻምፒዮኑ ቅዱስ ጊዮርጊስ ተመልሷል። በዘንድሮ የውድድር ዘመን ብዙ ቅጣት ምት ክልል ውስጥ ይገኛሉ። ወደ ጎል የተመታ ኳስ፣ አስገራሚ ቅጣት ምት፣ ቢኒያም ላንቃሞ ብልጠት የታከለበት ግሩም ቴክኒክ ተጠቅሞ ጎል አስቆጥሯል። ማንም ያላሰበበት ቦታ ላይ በአዲሱ ቡድኑ በአዲሱ መለያ የመጀመሪያ ጎል ቅዱስ ጊዮርጊስ ላይ አስቆጥሯል። የግራ እግር አብዶኛው ተጫዋች ቢኒያም ላንቃሞ። እዚህ አጋጣሚ ሀቢብ ሙሐመድ ልጅ አባት ስለመሆኑ ገልጿል። ቢኒያምን ማመስገን ይኖርበታል። ረጅም ኳስ ኪዛ ጥሩ ኳስ መለሰ። ባህሩ ነጋሽ በቀጥታ የተመታውን ኳስ ከቅጣት ምት ማርቲን ኪዛ ወደ ጎል አቅጣጫ ጠምዝዞት ነበር። ባህሩ ነጋሽ በንቃት ጠብቋል። ኳሱን አውጥቷል። ቶሎሳ ያሻማው ኳስ ኪዛ አሁንም መለሰ። ሌላ ኳስ አማስ ኦቦሶጌ ፋሲል ከነማን ታድጓል። በደመ ነፍስ ነው የመለሳት አማስ።
በጣም አደገኛ ኳስ ነው።
ኪዛ ነው የአየር ላይ ኳሶችን የሚመልሰው።
ቢኒያም ኳሱን የሚገጨው መስሎት ነበር ግብ ጠባቂው፣ ግን ጥሩ ንቃት ነው ያሳየው በዚህ ሂደት።
ቃል ኪዳን አማራጮችን እየተመለከተ ነው። አፍቅሮት ጥሩ ኳስ አስገራሚ አካሄድ ነበረ። ከጨዋታ ውጪ ቃል ኪዳን ራሱ የጀመረውን እንቅስቃሴ ራሱ መጨረሻ ኳስ ሰጥቶ በረከት ግዛው ወደ ጎልነት ለመቀየር ተቃርቦ ነበረ።
ውብ እግር ኳስ ነው የተመለከትነው በዚህ እንቅስቃሴ ቃል ኪዳን፣ እንደዚሁ ደግሞ ተቀይሮ የገባው በረከት።
ፍጹም ቅጣት ምት ክልል ውስጥ አንዋር ሙራድ የመጨረሻውን ኳስ ለመስጠት ሞከረ። የፍጹም ቅጣት ምት ጥያቄ ሸበር በቅርብ ሜትሮች ርቀት ላይ ሁሉንም ነገር ተከታትለዋል። ምንም አይነት የስሜት ለውጥ አላሳዩም። ጨዋታው ይቀጥል ነው ያሉት።
ተቀይሮ የገባው ተጫዋች በጣም ጥሩ አንድ ሁለት ነበር የተቀባበሉት ከአፍቅሮተ ጋር።
ኦሆ ሻሂዶ ንክኪ ያለው ጥያቄ የለውም። አፍቅሮት ኳሱን ለማግኘት ሲሄድ ሻሂዶ ኳሱን ትቶ አሰልጣኝ ውበቱ ጥያቄ
ማመን አልቻሉም።
ጥሩ ኳስ በረከት የቀማውን ኳስ ራሱ ፍጹም ቅጣት ምት ክልል ውስጥ የፍጹም ቅጣት ምት ቅዱስ ጊዮርጊሶች አግኝተዋል። በረከት ወልዴ ላይ የተሰራው ጥፋት ሙስጠፋ መኪና አማክረው አሸብር ትክክለኛውን ውሳኔ ወስነዋል። ንክኪ ነበረው። በረከት ራሱ የቀማው ኳስ በራሱ ጥረት የተገኘውን ኳስ ፍጹም ቅጣት ምት ክልል ውስጥ ከገባ በኋላ ጥፋት ሰርቶበት ወድቋል። አሰልጣኝ ውበቱ ደስተኛ አይደሉም በፍጹም። 9 ደቂቃዎች በቀሩበት ጊዜ
ተቀይሮ የገባው ኢዮብ ማቲያስ ነው ንክኪውን የፈጸመው።
ፍጹም ጥላሁን በቅዱስ ጊዮርጊስ መለያ የመጀመሪያውን ጎል ለማስቆጠር ከአማስ ኦባሶጊ ጋር ተፋጧል።
ኦባሶጊ ጥሩ ጊዜ ያሳልፏል ዛሬ ሰይድ። ይሄኛውን የፍጹም ቅጣት ምት ደግሞ የበለጠ የሚፈተንበት ነው።
ፍጹም መታ በሳጊ ሁለተኛ ድል ፍጹም አስቆጥሯል። መደገም አለበት፣ መደገም አለበት ወይስ? አዎ መደገም አለበት ብለዋል። ሙስጠፋ መኪ ከቦታቸው ላይ አልተንቀሳቀሱም ነበር። ፍጹም ለሁለተኛ ጊዜ መታ። አሁን አልተሳሳተም። በብልጠት በተቃራኒ ቦታ አስኪዶ አስገብቷል። ፍጹም ጥላሁን የመጀመሪያውን የቅዱስ ጊዮርጊስ ጎል አስቆጥሯል። ቅዱስ ጊዮርጊስ በጨዋታው 83ኛ ደቂቃ ወደ አቻነት መምጣት ችሏል። ቃል ኪዳን አሻምቷል። ኦ ምኞት ደበበ በአምበልነት በጎል አስቆጣሪነት ጭምር ቡድኑን መምራት ችሏል። ሁለተኛ ጎል አስቆጥሯል። 3 ደቂቃዎች ሲቀሩ ጨዋታው ከማዕዘን የተሻማውን ኳስ በግንባር ቅዱስ ጊዮርጊስ መረብ ላይ አሳርፈዋል። ጌታነህ ከበደን ጨምሮ የፋሲል ከነማ ደጋፊዎች የተለየ ደስታ ስሜት ውስጥ ገብተዋል። ምኞት ደበበ አምበል ሆኖ በጀመረበት ጨዋታ ላይ ባህሩ ነጋሽ መረብ ላይ ጎል አስቆጥሯል። ቅዱስ ጊዮርጊስ 1፣ ፋሲል ከነማ 2። የመጀመሪያው ሳምንት።